አንድ እህቴ የነገረችኝ አባባል ወይ ደግሞ የመከረችኝ ምክር አለ። እህቴ ስላችሁ የእናቴ ልጅ እህቴ ማለት ነው፣ አሳዳጊ። እና የሆነ time ላይ አማረኝ እላት ነበረ። የሆነ ጊዜ ያምራችኋል አይደል? የሚያምራችሁ ነገር አለ። እኔ ግን ያልገባኝ ነገር አበሻ የሆነ አምሮት አምሮት የእናንተ ዝም ብሎ ሌላ ነገር ብቻ ነው የሚያምራችሁ። እኔ እኮ በጣም ነው ግርም ያለኝ። እና እህቴ ምን አለች መሰላችሁ? የሆነ time ላይ ማለት ነው፣ የሆነ ነገር ስፈልግ አማረኝ ነው ምላት። በቃ አማረኝ ነው ምላት፣ ማለት ፈለግኩኝ ሳይሆን አማረኝ ነው ምላት እና ትቆጣኝ ነበር በዛ time። እኔ ስለ ህዝብ ስለ ምናምን ስለ ምናምን ምንም ነገር አልገባኝም፣ ምንም ነገር አላቅም ነበርና በሰዓቱ በጣም ትቆጣኛለች። ያው ታውቃላችሁ እህቶች ወይም እናቶች የሆነ ነገር ስታደርጉ ቶሎ ብሎ መቆጣት እንጂ ለምን እንደሆነ አይነግሯችሁም። ግን በጣም ለረዥም ጊዜ ትቆጣኛለች። አማረኝ ስላት አንቺ አማረኝ አይባልም በእናትሽ ፈለግኩ ምናምን በይ ምናምን ነው የምትለኝ። እና ከዛ የሆነ time ላይ ግን ሆዴን አመመኝ ብዬ፣ አሞኝ ነው፣ menstruation ላይ ሆኜ አሞኝ፣ ከዛ የሆነ በጣም የምወደው ማከብረው ቄስ አለና ማለት ነው በሰፈራችንና እኔ የሆነ ያመመኝን መደበቅ ምናምን አልወድም፣ ውሸት ምናምን አልወድም። እውነቱን ነው ቁጭ ማደርገውና ልክ እንደዚህ ልብስ እያጠብኩ ገቤና ስሬ ከዛ ምን ነው ልጄ ምን ሆነሽ ነው ሲለኝ ሆዴን ብዬ ልነግረው ማለት ነው፣ ሆዴን አሞኛል ብዬ ማለት እግዚአብሔር ነው የምላችሁ። እና ሆ ብዬ ስጀምር ራሷን አሟት ነው አለችው። እና ከዛ ዞር ብዬ ምን አስዋሸሽ አልኳት። በቃ ከሱ ፊት ምንም አላልኳትም። ሄደ። ለምንድን ነው የምትዋሺው? ሆዴን አይደል እንዲያው ለምንድን ራሷ የምትይ ስላት አይባልም አለች። ብዙ ጊዜ አማረኝ ትያለሽ፣ አማረኝ አይባልም። አማረኝ ስትይ ህዝቡ የሆነ የሰማ ሰው ምናምን በሌላ ነው እንትን የሚለው። ደግሞ የእንትና እህት አረገዘች እንዴ ምናምን እየተባልኩኝ ደግሞ እንትን ልባል፣ የሆነ አምሮ ሲባል ህዝቡ የሚያዞረው ወደ ሌላ ነው። ነብሰ ጡር ነች ወይ ደግሞ ሌላ ነገር ያማርሽ ምናምን ይመስላችሁ። ሆዴን አመመኝ ስትይም ደግሞ በዛ መልኩ ነው የሚረዱት። ስለዚህ የሆነ ያምሽን ህመም እዚህ ቦታ ላይ ነው ያመመኝ፣ የሆነ አንዳንዴ የማይነገር ቦታ ላይም ሊያምሽ ይችላል እና በቃ አሞኝ እንትኔን ምናምን ብለሽ ሌላ ቦታ ተናገሪ እንጂ እንደዛ ነገር አትበይ። እና ደግሞ የሆነ ነገር ሲያምርሽ ፈለግኩ ነው እንጂ የሚባለው አማረኝ በጭራሽ እንዳትይ ብላ ተቆጣችኝ። የመጨረሻ ጊዜ አማረኝ የሚል ነገር ተውኩኝ ማለት ነው። የሆነ ነገር ስፈልግ ፈለግኩ ነው ምላት። So የሆነ አንዳንዴ የሆነ ቃላቶቹን የምንጠቀመው ወይ ደግሞ የምናደርገው እንዴት ነው፣ ወደ ሌላ ነገር ሌላ ሰዎች እንደሚያዞሩ ጠማማ ሆነን የሚያዞሩ ሰዎች ሆነን ሳይሆን normally እኛ እንደተረዳኑ ስለምንመጣ ነው። ገባችሁ አይደለ? ሲቀጥል ደግሞ ትናንት ሲወራ የነበረው ነገር ስለ እርግዝና ነው አይደል? እርግዝና ያረገዘች ሴት ደግሞ ያምራታል። ያረገዙ ሴቶች ብዙ ጊዜ አማረኝ ነው የሚሉ፣ normal ነው ለነሱ። እኛ ያላረገዝን ሰዎች አማረን ስንል ነው አማረኝ አትበይ የምንባሉ የምንቆጣው እንጂ አማረኝ ማለት አሁን ሀይሚ normally ስለ ልጆች ሳታወራ ዝም ብላ ከሱ ጋር አማረኝ ምናምን ያልሽ ቪዲዮ ብትሰራ ወደ ሌላ ነገር ብትወስዱት it's okay እንላለን። ነገር ግን የእናንተስ ባሰ፣ የእናንተስ ከፋ እንዴ! የሚገርማችሁ ትናንት እንደነገርኳችሁ በደንብ ቪዲዮ ማውራትም አልቻልኩም። እንደውም ነገ እንጠብቅሻለን ያላችሁ ነበርና ዛሬ ጠብቁኝም ብያችኋለሁ። እና ደግሞ ሾፌር ነሽም የሚል comment አይቻለሁ። መኪና ማሽከርከር እችላለሁ፣ ነገር ግን ሾፌር አይደለሁም። እና ደግሞ ልነግራችሁ የምፈልገው ነገር በመጀመሪያ ደረጃ በጣም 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 ከልባቸው በጥሩ ትህትና አሪፍ comment ና አስተያየት ሲሰጡ የነበሩ commentator ኦች አሉ። እውነቱን አልደብቃችሁ። ነገር ግን እኛንን ነገሩን የምናስተካክልሽ፣ እኛን እንደዚህ የምናደርግልሽ የሚሉ የወረደ አመለካከት ያላቸው የወረደ comment የጻፉ ደግሞ እጅግ በጣም ብዙ ናቸው። ምንድን ናችሁ እናንተ? ሀይሚን ትወዷታላችሁ ነው ወይስ ሀይሚ ደስተኛ ስትሆን የሆነ ነገር ስታደርግ አትወዱም ነው? ትናንት የተሰራው ቪዲዮ እኮ እናንተ ለማስደሰት ስለ ልጆች ስታወሩ ደስ ይለናል አላችሁ። እሺ ብላ እንግዲህ ትናንት ስለ ልጆቿ ለማውራት እስከ ስም እስኪወጣላችሁ ስማቸውን ንገሩን ብያችሁ ጽፋችሁልኛል። So ለልጆች ነው፣ ስለ ልጆች አውሪ ያላችሁ ስለ ልጆች ነው እያወሩ የነበረው። ብሩኬ ስም እስከ ማውጣት ምናምን። ብሩኬ ተሳቀቀ፣ ስትነኪው እየተሳቀቀ ነበር። ክብርሽን ጠብቂ እንዴ! የት ላይ ነው የተሳቀቀው? እንዴት ነው የሆነው? እስኪ ምንድን ነው? እኛ እኮ ኢትዮጵያዊ ነን። የኢትዮጵያ ወንድ እኮ ነው፣ የኢትዮጵያ ሴት እኮ ነች። እናንተ ምንድን ነው ባላችሁ ማን ነው? የት ነው እንዴ? ሌላ ከኢትዮጵያ ውጭ የሆነ ባል ካላችሁ it's okay። ግን ብሩኬ ምንም የተሳቀቀው፣ ስትነካው የተሳቀቀው የተደበረው ምንም አይነት ነገር የለም። ሀይሚ ክብርሽን ጠብቂ፣ እሱ ክብሩን እንደሚጠብቀው መቼ ክብሯን አወረደች እንዴ? ከገዛ ባሏ ጋር ነው ስለ ልጆቿ ስታወራ የነበረው፣ ስለምን አማረኝም ምን አለኝም ስትል የነበረው እሱም ደግሞ ከእሷ ጋር ነው ያለው። ከሀይሚ ጋር ሆኖ ሲገፈትራት ወይ ደግሞ እንዴት ነው ሌላ ሴት ሲያወራ ከእሷ ጋር ሆኖ አይታችኋል ነው።
የሚያደርጋችሁ የድሮ ሀይሚ ናፈቀች ናፈቀች by the way ማለት ነው። ይቅርታ አድርጉልኝ ቃል ስጠቀም፣ ግን አንድ ነገር ልነግራችሁ እፈልጋለሁ። የሰው ልጅ ምንም ጊዜ 199 ጊዜ፣ 199 ጊዜ መልካም ነገር ሰርታችሁ፣ 199 ጊዜ አስደስታችሁት አስደስታችሁት የሆነች ቀን ሳትሳሳቱም እኮ ነው፣ ሳትሳሳቱ ለእነሱ ግን የተሳሳትሽ መስሎ ከታያቸው አለቀላችሁ። خلاص ያኔ በቃ እናንተ ያልቅላችኋል ማለት ነው። የሰው ልጅ ምንም ነገር still በቃ ምንም ህይወቱን ኑሩለት ኑሩለት፣ በቃ ምንም ምንም ሳይጎልበት ማለት ልነጠፍልሽ ልነጠፍልህ ብላችሁ ኑሩለት። ምን ይላል? በዚህ በኩል እንደዚህ ጎሎኛል፣ የዛን የሆነ ቀን እንደዚህ እንደዚህ አልሳበችኝም፣ እንደዚህ እንደዚህ አልተነጠፈችልኝም ብሎ ያማርራችኋል ማለት ነው። ስለዚህ ምን ላችሁ መሰላችሁ፣ ሀይሚ ጠላንሽ፣ በጣም ብዙ ወዳጆችን እያጣች ነው ምናምን። ይኸውላችሁ በመጀመሪያ ደረጃ ልነግራችሁ የምፈልገው ነገር ፈጣሪ አይጥላችሁ፣ ፈጣሪ አይጣላችሁ እንጂ ሰው ጠላችሁ ወደዳችሁ never ምንም ነው የማትጎዱት። ምንም የሚፈጠር ነገር የለም አንዳችም ነገር። ከልቤ ነው እግዚአብሔርን። ሰው ቢጠላችሁ ባይጠላችሁ 130 ጊዜ ሲጠላችሁ ውሎ ሲጠላችሁ ቢያድር ምንም የሚፈጥረው ነገር የለም። የሚፈጥረው ነገር የለም። እንዴ እኔ እኮ ግርም የሚለኝ ማለት ነው እንዲህ ዝም ብላችሁ የሆነ እኔ ምን አልኩኝ፣ ቪዲዮ ስታዩ እባካችሁ እስከ መጨረሻው አዳምጡ። ማዳመጥ ብቻ ሳይሆን የሚያደርጉትን act ም እዩ አልኩኝ። ምን አሁን ትናንታውን ሀይ ብሩኬ እንደዚህ ሳይሆን እንደዛኛው የሆነ act ቢያደርግ ኖሮ ከካሜራ ጀርባ ባለጌዎች ናቸው እንደዚህ ናቸው ብላችሁ ትዘላላችሁ። ባለፈው በሰሩት prank ባክሽ ዝም በይ ካሜራው ከተዘጋ በኋላ የሆነ ነገር አድርጓል እያላችሁ እሪ ስትሉ ነበር። ትናንት ደግሞ ካሜራ ይኑር አይኑር ስላላወቀ ብሩኬ ሌላ አይነት act አድርጎ ቢሆን ወይሚን ለመሳም ፎክሮ ቢሆን ወይ ምናምን በቃ ያን ያለቀላቸው ደግሞ ሌላ ታሪክ ትገባላችሁ። ሌላ ታሪክ ውስጥ በቃ እነዚህ እኮ እንደዚህ ናቸው ከካሜራ ውጭ ምናምን። ትናንት ደግሞ ስትሉ ነበር ከካሜራ ውጭ እንደፈለግሽኝ። ከዚህ በፊት ምን አላችሁ? ካሜራ ፊት ላይ ሰው ሰው ይጫወታሉ ማለት ንጹህ ንጹህ ይጫወታሉ፣ ከካሜራ ጀርባ ግን ይጨማለቃሉ። ትናንት ደግሞ ምንድነው ከካሜራ ጀርባ እንደፈለግሽኝ እንደፈለግኩን ምናምን። እኔ እኮ አንድ ነገር ደግሞ ልንገራችሁ፣ በሰው አትመሩ። ብዙዎቻችሁ ተመሪ ናችሁ። እውነቱን ስነግራችሁ እውነቱን እውነቱን እንነጋገር ከተባለ ብዙዎቻችሁ ተመሪ፣ ትክክል ሲባል ከሰማችሁ ትክክል ትላላችሁ። አይ ሲባል ከሰማችሁ አይ። የሆነ አንድ comment መጥፎ comment ተጽፎ ካያችሁ ሂድ በለው በዛ comment ይዛችሁ ልም ትላላችሁ። አሁን ደግሞ ብዙዎቻችሁ የሆነ እልህ ማውጫ ነው እየመሰለባችሁ። ምንድን ነው ያላችሁት? እኛ ስንናገር አሽሙር ነው የምትመጠሽ ትሰድቢናለሽ ምናምን። ግማሹ comment እንደዛ ነው የሚለው። በቀደም ዕለት በተናገረችው መልኩ ሀይሚ የተናገረችው ደግሞ ምንድን ነው? የምትወዱ ከሆነ የምወደውን ነገር አክብሩልኝ አለችው። ሌላ አላለቻችሁም። የምትወዱ ከሆነ የምወደውን ነገር አክብሩልኝ፣ አትውደዱኝ አላለች፣ አትከተሉኝ አላለች። ምንም የሰደበቻችሁ ነገር የለም። ባደረጋችሁት ልክ መልስ ሰጠቻችሁ። መልስ አትስጭ ደግሞ አትበሏት። እንደናንተ ምላስ አላት፣ እንደናንተ everything እንደፈለገች መሆን ትችላለች። እንዴ የሆነ እውነቴን ነው የምላችሁ። እኔ ለምን አስተያየት አትስጡ አይደለም፣ አስተያየት ለምን ሰጣችሁ ተብለን እንጨፈጨፋለን ትላላችሁ። ደግሞ አስተያየት አትስጡ ማን አላችሁ? ስጡ። እንዳልኳችሁ የሆነ ጥሩ ጥሩ አስተያየት ይሰጡ አሉ፣ በትህትና የተሞላ ማለት ነው። እንቀበለውም አንቀበለውም በትህትና የተሞላ አስተያየት። አስተያየት አትስጡ ያላችሁ ማንም የለም። አስተያየት ስጡ። ግን ትናንትም ተናግሬያለሁ፣ በቀደም ተናግሬያለሁ። የሰው ልጅ ከመጀመሪያ ጀምራችሁ በ positive ነገር ጀምራችሁ አስተያየት ስትሰጡ ሊቀበላችሁ ይችላል። ከዛ ውጭ ግን እኛ የድሮ ሀይሚ ናፈቀችኝ፣ አዎ እንናናናና እንዴ አሁን እዚህ ጋር ማለት ነው። ይቅርታ ቃሉን ስጠቀም ግን ፓንትሽን አየ ነው ምን አየ ነው የታለ ያያችሁት እንዴ? የለበሰችው አለባበስ እኮ ጡቷን አያሳይም። Tight ለብሳለች። Tight እኮ ከጉልበቷ በታች እዚህ ጋር የሆነ የምታዩት ምንድን ነው የሚባለው ከጉርዷ በታች ያለው ብቻ ነው እንደዚህ አይነት ሽንሽን ነው የሚታየው እንጂ ከዛ በላይ እኮ ዝግ ነው። ገባችሁ ወይ እናንተ? ወይኔ ጉዴ! ፈጣሪው ትዕግስቱን ስጠኝ። አለባበስ search አርጊውላ እኮ አልቀራችሁም። ትናንትማ ምን አርጊ ነው የምትሏት? አንድ ፍሬ ልጅ አታሳዝናችሁም? እኔ ዝም ብላ ነው የምታሳዝነኝ። ማርያምን ዝም ብላ ታሳዝነኛለች። አይታችኋት ከሆነ አሁን አሁን ላይ በቃ ቪዲዮ አለመስራት ሁላ ብትችል ደስ ይላታል። ነገር ግን መስራት ስላለባት ነው የምትሰራው። የድሮ የነበረ ሞራሯን እያጠፋችሁት መታችኋል። ዝም ብላችሁ እየታዘባችኋት ከሆነ ሀይሚን ማለት ነው እየታዘባችኋትና በደንብ እያያችኋት ከሆነ የድሮዋን ሀይሚን እያጠፋችኋት ያላችሁት እናንተ ናችሁ፣ እሱ አይደለችም እንዴ።
ሰለጠንሽ ባለባበስ አይደል የምትሰለጥኝ ምናምን። ልጅቷ አትልበስ ነው፣ አትርገጥ ነው፣ አትሳቅ፣ ደስ አይበላት ነው፣ ታልቅስላችሁ። እሱ ነው የምትፈልጉት እንዴ? ቅመሜ ማንንም እንዳሰሚ መቤቴን፣ አንቺ የምትፈልጊው የሚመችሽ ነገር በሙሉ አድርጊ። ወደ ኃጢአት ሄደች፣ ወደ ጽድቅ ሄደች፣ ራሷን ነው የሚኮንናት፣ ራሷን ነው የሚጸድቃት። እኔን ወደ ኃጢአት ይዛኝ አትሄድም፣ አንቺም ወደ ኃጢአት ይዛሽ አትሄድም፣ አንቺን ወደ ጽድቅ ይዛሽ አትሄድም፣ እኔን ይዛኝ አትሄድም። ስለዚህ ቅመሜ just ፈታ በይ፣ just enjoy خلاص። ዝም ብለው እኝኝኝኝኝ ሌት ተቀን እንዴ የሰው ልጅ እኮ እኔ የምለው ደግሞ በቀደም ዕለት ምን አሉ ብሩኬን ሲወርዱበት፣ ለምን ሀይሚን አላመሰገንክም? ለምን ጀግና ነሽ አላልክም? ዛሬ ደግሞ ምን አላችሁ? ጭራሽ አወረዳችኋት። ምን ሆናችሁ ነው ግን? አንድ ቀን ብሩኬን አንድ ቀን ሀይሚን የሚያሰድብ መንፈስ አለባችሁ ነው? ብሩኬን ጭፍጭፍ አድርጋችሁ ዛሬ ደግሞ ለነገሩ ሀይሚና ብሩኬ comment አያዩም። Comment የሚገድባቸው ሰዎች አይደሉም። እውነት ለመናገር ሀይሚና ብሩኬ ብቻ አይደሉም። እኔ ከዚህ በፊት በጣም ብዙ ጊዜ ደጋግሜ ነግሬያችኋለሁ፣ የ comment ሱስ አለብኝ እያልኩኝ ማለት ነው። ግን ከሆነ time ላይ ጀምሮ comment አቁሜያለሁ ማንበብ። እመቤቴን ነው የምላችሁ፣ በጣም ስለሚያስጠላኝ ማለት ነው። አሁን ትናንት just ቪዲዮን ገባው አየው፣ ቪዲዮን comment ኡ ራሱ ነክቼ ምንም አላየውም። ዝም ብዬ ቪዲዮ አየው ጨረስኩ፣ ቪዲዮ ሰራው። ግን ከኔ comment ነው እናንተ የጻፋችሁልኝ አረሙዬ እንደዚህ እንደዚህ ነው ምናምን ስትሉኝ ነው share ባደረገችው ብላችሁኝ share ባደረጋችሁልኝ ሂጄ ባላየሁት ነገር መመስከርና መናገር ስለማልችል ነው እንዲሁ በግዴታ ሂጄ ያነበብኩትና ያየሁት እንጂ comment ጥሩም ጻፉ ጻፉ ሰየው፣ መጥፎም ጻፉ ጻፉ አላይም አላይም። በፊት በፊት ላይ አይ ነበረ ሀይሚና ብሩኬ ቤትም የሆነ ቤትም ሂጄ ምናምን ደስ የሚል comment ስለነበረ ሰላም ያለው ደጋፊ ስለነበር ምናምን። አሁን ላይ ግን ድብልቅልቅ አደረጋችሁት። ድብልቅልቅ እንዴ! ፈጣሪው ትዕግስት ውስጥ የሰው ልጅ okay ሀይሚ አጠፋች እንበል፣ ግን ሀይሚዬ እዚህ እዚህ ቦታ ላይ እንደዚህ እንደዚህ ልክ ስላልሆነ የኔ ቆንጆ ሌላ ጊዜ እንደዚህ እንደዚህ ቪዲዮች አትስሪ፣ ሀይሚዬ እንደዚህ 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 በዚህ በዚህ መልኩ እንደዚህ አይነት ልብስ አለባበስ ራሱ ብታስተካክይ ጥሩ ነው ምናምን ተብሎ አስተያየት ይሰጣል እንጂ እንደዚህ እንደዚህ አታድርጊ ነነነን ብላችኋት ነው ሳትሏት አድርጊው። ምንም ነገር እዚህ ምድር የፈለግሽውን ያስፈለገሽን የምትፈልጊውን የተመቸሽን ምናምን የፈለግሽውን ነገር ሁሉ አድርጊው። Never ማንም ሊያስቆምሽ አይችልም። እንደፈለግሽ እንደፈለግሽ አድርጊ። አታፍጥጡብኝ አለች። Subscribe አድርጉኝ አለቻችሁ። Subscribe አታድርጉ። በዛ ላይ ምን አይነት ነገር ነው? እስኪ subscribe አድርጉ። 250K አስገቧት። ደግሞ እኮ ግርም የሚለኝ ማለት ነው ስለምንወዳት ነው። By the way እውነቱን ነገር ልንገራችሁ፣ እመኑም አትመኑም ውደዱም ጥሉም በጣም ብሶ ወዳችኋል ይላችኋል። በአደባባይ ወዳችኋል ብሎ ይናገራል። በድብቅ ደግሞ በደንብ ድብን አድርጎ ነው የሚጠላችሁ። ድብን አድርጎ ማለት ነው። በጣም ብዙ ሰዎች እንደሚጠሏችሁ ይናገራሉ። በድብቅ ደግሞ ድብን አድርጎ ይወዷችኋል። ያ ነው እውነታው። ሀይሚን ወድሻለሁ የምትሏት በድብን አድርጋችሁ የምትጠሏት በጣም ብዙ አላችሁ። በአደባባይ በቲክቶክም በዩቱብም ወድሻለሁ የምትሏት አላችሁ። በድብቅ ደግሞ ትጠሏት አላችሁ። ብሩኬንም እንደዛው፣ እኔንም እንደዛው፣ እናንተንም እንደዛው፣ የሆነን ሰውም እንደዛው። እንዴ አንዳንድ ሰው ደግሞ በቃ አይወድሻለሁ ለማለት ስለሚከብደው ደግሞ ምናምን አልወዳትም ይላል። ግን ድብን አድርጎ ነው የሚወዳችሁ በድብቅ ማለት ነው። ገብቷችኋል አይደል? ስለዚህ በአደባባይ ወዳለሁ ብላችሁ በድብቅ ጠልታችሁ ውስጣችሁ ከሚቃጠል አንድ አይነት ሰው ሆኑ። ከጠላችሁ ጥሉ፣ ከወደዳችሁ ውደዱ። እንዴ ትናንት ሀይሚ ደስ የሚል ጊዜ ነበር ያሳለፈችው። ማርያምን ስለ ሙሽዬ ስለ ጋሽዬ ጋሼ ብሩኬ እንዴት እንደሚወደው ግን በቃ እቀናለሁ ሁላ ነገር ግን እሙሽዬ በዛ ልክ እኔም በጣም ስለምትወደኝ ደግሞ እጽናናለሁ እያለች ሁላ ነበረ ስታወራ የነበረው። ደስ የሚል ጊዜ ነበር፣ ደስ የሚል ቀን ነበር። እንዴ ሁሉም ሰው ቤታችሁ ቢፈተሽ ምን ያክል ኧረ ማርያምን፣ ኧረ ቤታችሁን አጽዱ። እንዴ ዝንብ ወረረው እኮ guys፣ ምንድነው? ቤት አጽዱ። እንደዚህ comment ለመጻፍ ምናምን ተፍ ተፍ ከምትሉ ቤት አጽዱ። እና ደግሞ እናንተ ወደዳችኋት ጠላችኋት 05 ሳንቲም የሚጨመርባት የሚቀነስባት ነገር የለም። አታካብዱ። ህይወቷ የምታኖረው እሷ ናት ከፈጣሪ በታች ማለት ነው። Strong ስለሆነች፣ ጠንካራ ስለሆነች፣ ጀግና ስለሆነች ነው እስከ ዛሬ እዚህ ቦታ ላይ ቆማ የምታያት። ነገም ትቆማለች እንጂ ማንም እንትን ስላላት አይደለም። ገባችሁ አይደል? ፈጣሪ አይጣላችሁ፣ ፈጣሪ ጥሎ አይጥላችሁ እና እናንተ ጠንካራ ሁኑ። ያ ነው ዋናው perfect ኡ ነገር እሱ ነው። ፈጣሪ ከእናንተ ጋር ይሁን። ከፈጣሪ ጋር ጸሎታችሁን አታቋርጡ። ከፈጣሪ ጋር አትለያዩ። ገባችሁ? ከዛ ውጭ እናንተ ጠንካራ ሁኑ። ከዛ ውጭ እናንተ ጠንካራና ብርቱ ስትሆኑ ስትኖሩ ሁሉም ሰው ይኖራል ማለት ነው። ከዛ ውጭ ሌላ ወሬ ነው። ሌላ ከዚህ በላይ እንድናገር አታድርጉኝ።
ስለዚህ ቅመሜን ተዋት ተዋት፣ ትኑርበት ህይወቷን። የኔ ፍቅር ፏ በይ፣ እመቤቴን ፏ በይ። በቃ ይመችሽ ይመችሽ።